አንቺ ራሱ ካልበዛሽ የምታደርጊያቸው ነገሮችና የምትጠቀሚያቸው ቃላቶች ወንድ ልጅ ላይ እጅግ በጣም ነው የሚሰሩት። ከነሱ ውስጥ ዛሬ ለወንድ ልጅ በመናገር ብቻ ልቡን እንዲሰጥሽ፣ ልቡን የምታሸነፊበት ቃላቶችን ነው የማነሳው። እውነት ንገሪኝ ብትሉኝ እንደ warning አንድ ነገር እነግርሻለሁ። ቃላቶችሽን ከመጠቀምሽ በፊት ለማን እና ለምን አይነት ሰው የሚለው መመለስ መቻል አለበት። ስላፈቀርሽው ብቻ ለሱ የሚመታው ልብሽ ብቻ እሱን ማግኘት አለብሽ፣ የእሱን ልብ ማሸነፍ አለብሽ ብቻ ስላለሽ እነዚህን ቃላቶች መጠቀምሽ ልክ ነው ማለት አይደለም። ወንድ ልጅን ህይወትሽ ውስጥ ልታስገቢውም ስትፈልጊ ሊሆን ይችላል። እሱም ለመግባት ሲመጣ በደንብ ነው ሴት ልጅ አላማውን ወይም ፍላጎቱን ይሆነኛል አይሆነኝም የሚለውን ነገር ማወቅ የምትችለው። ፍቅርሽን ከመግለጽሽ በፊት ለሱ የሰጠሽውን ቦታ ወይም በነፃነት መብቱን እንዲጠቀም አንቺ ላይ ወይም ልብሽ ላይ መብት እንዳለው እንዲያዝ ከመፍቀድሽ በፊት የሰውየውን ወይም የወደድሽውን ልጅ intention ማግኘት መቻል አለብሽ። ያንን intention እንዴት አገኛለሁ ለሚለው እዚህ ቪዲዮ መጨረሻ ድረስ ከቆየሽ መልሱን እሰጥሻለሁ። ያችን intention ወይም ያንን ፍላጎቱን ለአንቺ እንዲኖረው የምታደርጊውን ነገር በእጅሽ ከያዝሽ በኋላ ዛሬ የማነሳቸውን ቃላት ብቻ በመጠቀም ወንድን ልጅ መማረክ ትችያለሽ። ምንድን ናቸው? ከኔ ከእህትሽ ጋር እስከ መጨረሻው ቆይ። Hi፣ እንዴት ናችሁ? ለማታውቁኝ ዮዲት ነው የሚባለው። እንኳን ደህና መጣችሁ ወደ ዳውስ። እዚህ ቻናል ላይ እንደምታውቁት ስለ ወንድሞቻችን እናወራለን። ከእነሱ ጋር የምንገባበትን የፍቅር ህይወታችንን ቀላል የምናደርግበትንም ሀሳቦች እናነሳለን። ታዲያ ይህንን channel subscribe ያላረጋችሁ ልጆች ባካችሁ subscribe የሚለውን button ተጫኑ። አብራችሁ ታዲያ የደውል ምልክቷን መጫን እንዳይረሳ። ለብዙ እህቶቻችን እንዲደርስ ደግሞ አንድ ሰከንድ በመውሰድ የቪዲዮን ሀሳብ like እናደርጋለን። አብራችሁኝ ቆዩ። አንደኛው ስለሱ ስታስቢ ወይም እሱ ትዝ ሲልሽ አሊያም ከሱ ጋር ስትሆኚ ስለሚሰሙሽ ስሜቶች መንገር፣ እውነቱን መናገር፣ እሱ እንዲሰማሽ ያደረገሽን ስሜት ለወንድ ልጅ መናገር አንደኛ ራሱን ከፍ አድርጎ እንዲያይ፣ የሚያደርገው ነገር ውጤት እንዳለው እንዲሰማው፣ በዛ ላይ እንደወደድሽው መውደድሽን መግለጽ የምትችይ ሴት መሆንሽን ሲያቅ ወይም ሲረዳ በጣም ደስተኛ ታደርጊዋለሽ። ደስተኛ ካደረግሽው ደግሞ የሚያደርገው ነገር፣ የሚጥረው ጥረት ውጤት እንደሰጠው፣ ውጤታማ እንደሆነ ከነገርሽው በጣም ደስተኛ ነው የምታደርጊው። በቃ ትክክለኛዋን ሴት ነው የመረጥኩት ይላል። አብዛኛዎቻችን ደስተኛ እንዳልሆንን እንዳልወደድነው act እናደርጋለን። Text ሲልክልን ቆይተን እንመልሳለን። በጣም ወደሽው አፍቅረሽው ግን በጥቃቅንና አነስተኛ ድርጊቶቻችን የምንወደውን ሰው እንገፋለን። ማወቅና መለየት ያለብሽ እሱ የሚያደርገው ነገር የክፋት ነው፣ የንቀት ነው፣ ለማይወዳት ሴት የሚያሳየውን ቃላት ነው የሚጠቀመው። ያ መመለስ አለበት። እንደማይወድሽ ምልክት ለሚያሳይሽ ወንድ፣ ለሚንቅሽ ወንድ ይሄንን የፍቅር ቃል ብትጠቀሚ ወይም ፍቅርሽን ብትገልጪ፣ በድራማ ብታረጊው፣ በግጥም ብታረጊው፣ በምንም ብታደርጊው አይገባውም፣ አይቀበለውም፣ ትርጉም አይሰጠውም፣ ልብ ውስጥ አያስገባሽ። ነገር ግን ቦታ ለሰጠሽ ወንድ፣ ለሚያከብርሽ ወንድ፣ matured የሆነ ወንድ ከሆነ ደግሞ ለማወቅ ጊዜ አይፈጅብሽም። ያኔ ነው መጠቀም። እንዴት እንዲሰማሽ እንዳደረገሽ፣ አብረሽ ያሳለፍሽው ጊዜ ልዩ እንደሆነ፣ አንቺንም ልዩ እንደሆንሽ እንዲሰማሽ እንዳደረገ ይሄም መናገር አይከብድም። ከሱ ስትለይ እንድታስቢው እንዳደረገሽ፣ ያችን ያደረጋችሁትን ነገር ደግሞ ደግማችሁ ማድረግ እንደምትፈልጊ መንገር ለወንድ ልጅ ውጤታማ እንደሆነ እንዲያስብ ታደርጊያለሽ። ወንድ እኮ ናቸው፣ ወንድ እየተባለ ነው የሚያደርገው። የሚያደርገው ነገር ውጤት እንዳለ፣ ጎበዝ፣ ጀግናው፣ አሪፍ አድርገሃል እየተባለ ነው ያደገው። አንቺ ደግሞ የሰጠሽን ስሜት፣ እንዲሰማሽ ያደረገሽን ስሜት ስትነግሪው እንደ ጀገነ ያስባል። በቀላሉ ልቡን ከፍተሽ ትገቢያለሽ። የኔነት ስሜት ይሰማዋል። ልዩ እንደሆንክ እንዲሰማኝ አድርገሽዋል ካልሽ እሱ እኮ ልዩ እንደሆነ ነው የሚያስበው። እንደዚህ በማሰብ እንዲሰማሽ ያደረገሽን ስሜት አለመደበቅ፣ ለወንድ ልጅ መናገር ልብ ውስጥ ትልቅ ቦታ እንዲሰጥሽ ያደርጋል። ሁለተኛ፣ እንደምታከብሪው መንገር፣ ለወንድ ልጅ እንደምትወጂው መንገር እጅግ በጣም ትርጉም ያላቸውና ደስ የሚል ስሜት እንዲሰማው የሚያደርጉ ናቸው። ወንድ ልጅ እንዲወድሽ ማክበር ነው ያለብሽ። ታውቁታላችሁ አይደለ? ለክብራቸው ምን ያህል ቦታ እንደሚሰጡ፣ ከመወደድ ይልቅ መከበር ትልቅ ስፍራ እንዳለው ለነሱ መቼም ይሄንን ሴት ሆና ማታውቅ የለም። የምትወጂው ልጅ ደግሞ እንደምታከብሪው ካላሳየሽው፣ እንደ ቦታ እንደሰጠሽው፣ እንደወደድሽው ማሳየት ካልቻልሽ ደግሞ ትልቅ ፈተና ውስጥ ነው የምትገቢ። ይሄንን ከምታሳይበት ወይም ለሱ ከምታሳውቂበት መንገድ ውስጥ አንዱ መናገር ነው፣ text መላክ ነው። ይሄ ነገር ያደረግከው ነገር ሊሆን ይችላል፣ ሲያደርግ ያየሽው Or ሊያደርግ ያሰበው ነገር ይሄ ነገር እንዳከብርህ ያደርገኛል። በጣም ቀላልና ቀጥተኛ ትርጉም ነው። ለምን አከበርሽ ለሚል እንኳን ጥያቄ ቢያነሳ ለመመለስ እንደምታከብሪው ንገሪው ለወንድ ልጅ። ለምን አከበርሽኝ ካለ ያደረገውን፣ even አንቺን ስለወደደ አንቺን treat የሚያደርግበት መንገድ፣ አንቺን የሚያናግርበት መንገድ እንዳከብረው ወይም እንድታከብረኝ፣ አንተን እንዳከብር አድርጎኛል ማለት እንደወደህ አድርጎኛል ብሎ ነው እሱ ጆሮ ውስጥ የሚገባው ወይም የሚተረጎመው። ያንን ነው መርሳት የሌለብን። ስለዚህ ሌላኛው ለወንድ ልጅ እንደምታከብሪው መናገር ነው። ከቻልሽ ደግሞ በተግባር፣ ለምሳሌ ስራውን፣ ጓደኞቹን፣ ማንነቱን፣ style ኡን እነዚህን እንደወደድሽ መናገር። አምሮብሃል፣ ይሄን physical ን ስወድልህ፣ ይሄን ድርጊትህን ደግሞ በጣም ነው በቃ የሚመቸኝ ብለሽ ስትነግሪው accept አድርገሻል፣ ተቀብለሽለታል ማለት ነው። የሚወደውን ነገር እንደምትወጂለት እንደተቀበልሽለት በአድናቆት ስትነግሪው እንዳከበርሽው ነው የሚገባው። ወንድ ልጅን እንደምታከብሪውና እንደምትወጂው በተለያዩ style ኦች፣ መንገዶች ስትነግሪው ልብ ውስጥ ሰርጸሽ ነው የምትገቢው። ሶስተኛው ምርጫሽ እንዳልተሳሳተ ማሳየትና መንገር፣ ለወንድ ልጅ text ማድረግ በጣም ትርጉም ነው የሚሰጣቸው። መረሳት የሌለበትን አንድ ነገር ልንገርሽ። አሁን እንዲወድሽ ብለሽ ለምሳሌ ወድሃለሁ፣ አፈቅርሃለሁ፣ ምናልባት ብዙ ነገር የሚባል ነገር አለ አይደል? እንደዚህ ላድርግልህ፣ እንደዚህ ልሁን፣ ራስሽን ቢሆን ቆንጆ ሆኖ መገኘት፣ የራሳችን style ኦች አሉ አይደለ? More ግን ወንድ ልጅ አሁን ለምሳሌ የሚያደርገው ነገር ትርጉም እንደሰጠው፣ ማድረግ የፈለገው ነገር ልክ እንደሆነ መንገር፣ ለነሱ የሚያደርጉትን ነገር የሚያደንቅላቸው፣ የሚያደርጉትን የሚለፉለትን ሊሆን ይችላል፣ የወደዱትን ሊሆን ይችላል፣ የተቀበሉትን ነገር ሊሆን ይችላል። ያ ነገር ልክ እንደሆነ የሚነግራቸው፣ በዛ ነገራቸው እንዲገፉ፣ ልክ መሆናቸውን ብቻ ሳይሆን ደግሞ እንደሚያምርባቸው፣ ውጤት እንደሚሰጣቸው የሚነግራቸው፣ የሚያደንቃቸውና ደግሞ ያንን ነገር በራስሽ እይታ አይተሽ ምን ያህል እንደምትኮሪበት መንገር ነው አይደለ? በምርጫሽ እንደምትኮሪ፣ ምን ያህል እሱ መውደድሽ ምቾት እንደሰጠሽ፣ እሱ መውደድሽ እንዳልቆረቆረሽ፣ ምንም አይነት ነገር ቢፈጠር በምርጫሽ እንዳልተሳሳትሽ መንገር ለወንድ ልጅ ልብ ውስጥ ቦታ ያሰጣል። እንዲህ ነግሬው ቢኮራብኝስ፣ ቢቀየርስ፣ በኋላ ቢገፋኝስ፣ ችላ ቢለኝስ? አንቺ ወንድ ልጅ የሚያደርገው ልክ እንደሆነ፣ ምርጫሽ እንዳልተሳሳተ፣ ምቾት እንደሚሰጥሽ፣ አድናቂው እንደሆንሽ እንዲገፋበት የሚመስሉ ቃላቶችን ነግረሽ ካልፈለገሽ፣ ካልተቀበለሽ እና በእነዚህ ምክንያት ከኮራብሽ አምላክሽን ልታመሰግኝ ይገባል። ምክንያቱም እንደዚህ አይነት ነገር የማይመቸው ወንድ ወይም የሚቆረቆረው insecure የሆነ ነው፣ ራሱን የማያከብር ነው፣ የሚያደርገውን ነገር ልክ እንደሆነ ያላመነ፣ ራሱ አምኖ ያልተቀበለ የሆነ የደህንነት የጎደለው ማንነት ያለው ሰው ነው። ታዲያ ይሄንን አይተሽ ከዛ አካባቢ መሄድ ብያቸዋለሁ። እሱ የሰጠሽ ቦታ፣ እሱ ያፈቀረሽ መንገድ ሌላ ሊሆን ይችላል። ግን still ነው የምላችሁ የጤነኛ ሰው አይደለም። ያንቺን appreciation፣ ያንቺን ልክ፣ የእሱን ልክነት ስትነግሪ፣ መኩራትሽን ስትነግሪ፣ መወደዱን ስትነግሪ ካሳከከው ከእሱ አካባቢ መራቅ በጊዜ ጥሩ ነገር ነው። ያን ያህል መደናገጥ አያስፈልግሽም። እና ደግሞ እንደዚህ ቢሆንብኝስ፣ ቢኮራብኝስ፣ ቢለወጥብኝስ፣ ችላ ቢለኝ ስትይ እንዳልኩሽ limit ሊኖርሽ ይገባል። ገና ከጅምሩ እነዚህ ነገሮች መናገር፣ እነዚህ ነገሮች ማሳየት ስትጀምሪ የሚያመጣው action ወይም ገና የመጀመሪያዎቹ የሚታዩ red flag ተብሎ የሚጠራው ነገር ገፍቶ ሊወስድሽ ይገባል። ትክክል ያልሆንኩ ቦታ ነው የተገኘሁት ያለሽ። ከዛ ውጭ ግን እንደ ንግስት ልብ ውስጥ ነግሰሽ መኖር ከፈለግሽ በምርጫሽ እንዳልተሳሳትሽ፣ በምርጫሽ እንደምትኮሪ፣ ምርጫሽ ልክ እንደሆነ እሱ እንዳረጋገጠልሽ በሚያደርጋቸው ነገሮች በመግለጽ ሊሆን ይችላል። ፍቅሩን የሚገልጽለትን መንገድ በማበረታታት በእርግጠኝነት ልብ ውስጥ መንገስ ትችያለሽ። አራተኛው አመስጋኝ መሆንና ደስተኛ መሆንሽን፣ እንደምታመሰግኙና ደስተኛ መሆንሽን ለወንድ ልጅ መንገር፣ ማሳወቅ፣ text ማድረግ በጣም ትርጉም የሚሰጡትና የለፋው ያደረገው ነገር በምስጋና ሲገለጽለት ልክ እንደሆነ ያስባል። ህይወታችን ውስጥ ያሉ ሰዎች እኛን ልክነት ሲነግሩን፣ እስካሁን ያነሳሁትም እውነት ለመናገር ምርጫሽ እንዳልተሳሳተም ሊሆን ይችላል። መውደድሽም እንዳልተሳሳተ እንዲሰማሽ ያደረገው ስሜት፣ ልዩ እንደሆንሽም እንዲሰማሽ ያደረገው ነገር መንገር በራሱ ጥሩ ስሜት እንዲፈጥርለት ያደርጋል። Then ደግሞ በሱ ምክንያት አመስጋኝ መሆንሽን፣ የሚያደርገውን ነገር እያንዳንዱ ነገር አመሰግናለሁ፣ ይህን ስላደረግክልኝ፣ date ይዞሽ ስለወጣ ሊሆን ይችላል፣ የሆነ ስጦታ ስለገዛልሽ ሊሆን ይችላል። ምናልባት ስታናግሪውም ልታናግሪውም ስትሞክሪ በፈለግሽውም ሰዓት ጆሮውን ስለሰጠሽ ሊሆን ይችላል።
አመሰግናለሁ ስላገኘሁህ፣ ስለተገናኘን፣ አብረህ ጊዜን ስለሰጠኸኝ አመሰግናለሁ ስትዩ እጅግ በጣም ደስተኛ ታደርጊዋለሽ። አብሮሽ በመሆኑ ደስተኛ መሆንን ማሳየት፣ በዛ ላይ ደግሞ ደስተኛ እንዳልሆንን በጣም በትንሽ በትልቁ በጣም ስለራሳችን negative ነገር ማውራት፣ አመመኝ፣ ፈለጠኝ፣ እንደዚህ ሆኜ በዚህ ወጥቼ እኔ ደካማ ነኝ፣ እኔ እንደዚህ ነኝ አይነት ነገር ስለራሳችን መጥፎ ማውራት እንዲያዝንልሽ ብለሽ እነሱ ገደል የሚከቱ ነገሮች ናቸው። ደስተኛ እንደሆንሽ ህይወትሽን አብሮሽ ስለሆነ ጠንካራ እንድትሆኚ እንዳደረገሽ፣ እሱን ስለወደድሽ የትም ወደኋላ እንዳልቀረሽ እንደውም push እንዳደረገሽ እነዚህን ቃላቶች መናገር ለወንድ ልጅ ትርጉም ይሰጣሉ። ደስተኛ እንዲሆን ታደርጊዋለሽ። ስታመሰግኘው ይጨምርልሻል። በዚህ ደስተኛ እንደሆንሽ ካሳየሽው፣ ካጣጣልሽበት፣ የሚያደርግልሽን፣ የሚያሳይሽን፣ እንዲሰማሽ የሚያደርገውን ነገሮች ሁሌ የምታጣጥይበት ከሆነ፣ ትርጉም እንዳልሰጡሽ ማታመሰግኝ ከሆነ፣ እቺ ምንድናት የምታወዳድሪበት ከሆነ የቀን ጉዳይ የሰዓት ጉዳይ ነው እንጂ ትወጫለሽ ወይም እንዳይቀበልሽ ታደርጊዋለሽ። ሰርስረሽ መግባት ከፈለግሽ ላለመውጣት ላለመረሳት ህይወት ውስጥ አመስጋኝ መሆንሽ፣ ለሚያሳይሽን ለሚያደርግልሽ ነገር ደስተኛ መሆንሽን። ታዲያ ደስተኛ መሆንሽን ስታሳዪው ስታመሰግኚው ተመሳሳይ ኩራት፣ መንጠባበር፣ ችላ ባይነት ሲያሳይሽ ርቀትሽን መጠበቅ እንዳይረሳ። አምስተኛው የምትወጂውን ልጅ ትችላለህ በይው። ትችላለህ የሚለው ቃል ከምታስቢው በላይ energy ይሰጠዋል። ከምታስቢው በላይ ራሱን እንደ ጠንካራ እንደ hero እንዲያይ ያደርገዋል። ትችላለህ የምትይው አንቺን እንድትወጂው ስላደረገሽ ሊሆን ይችላል። ወደ ጥሩ ስሜት እንዲቀየር ስላደረገሽ፣ እንዲሰማሽ በሚያደርጋቸው ስሜቶች ምክንያት ጀምሮ ህይወት ውስጥ እሱ ህይወት ውስጥ በማንኛውም ጉዳይ even አንቺን ማውራት እንደሚችል፣ የሚያደርገው ነገር ልክ እንደሆነ፣ ለውጥ እንደሚያመጣለት፣ እንደሚሳካለት push ስታደርጊው በቃላት ብቻ ወንድ ልጅ ልብ ውስጥ ያነግስሻል። ምክንያቱም እነሱ የሚፈልጉት energy የምትሰጣቸውን ነው። Push የምታጣጥላቸውን፣ ልክ እንዳልሆነ የምትነግረውን፣ እንደማይችል የምትነግረውን፣ እንደማይሳካ አሁን ባለበት እንደሚቀር የምትነግረውን ሴት ሺ ቢያፈቅራት ህይወት ውስጥ ሊያቆያት ወይም ሊያስገባት አይችልም። ፍቅሩን እዛው ጭፍልቅ አድርጎ ይገላል እንጂ። ከወደድሽው ፍቅረኛሽ ባያረግሽ ራሱ ገና መንገድ ላይ ብትሆኑ ራሱ እንደሚችል፣ ዛሬ ያለው ማንነቱ እሱን define እንደማያደርገው፣ እንደሚቀይረው፣ እንደሚችል፣ መቀየር እንደሚችል እና ምንም ማድረግ እንደሚችል በቃላት ቃላቶችሽን እየመረጥሽ ስትነግሪው ወንድ ልጅ ያነግስሻል። በጣም እርግጠኛ ሆኜ ነው የምናገረው። የትችላለህ፣ ታሸንፋለህ፣ or አንተ የሚደርስህ የለም፣ አንተ ጀግና ነህ ከሚለው ቃል ውጭ ውይ ያንተ አይነት ሰነፍ አይቼ አላቅም፣ ለራሱ ግድ የሌለው የማይችል የማይለወጥ ሰው አይቼ አላቅም፣ አንተማ መቼም አትለወጥም የሚል ቃላት አትጠቀሚ። ነገር ግን መረሳት የሌለበትን አንድ ነገር ልንገርሽ። ያፈቀርሽው የወደድሽው ወንድ ሱሰኛ ከሆነ፣ ሰነፍ ከሆነ፣ በምታውቂው ደረጃ ነው የምላችሁ። በቃ እንደዚሁ generally አሁን ያለበት status ማይመችሽ የሚቆረቆርሽ ከሆነ ፊትሽን አዙረሽ ሂጂ የኔ ቆንጆ፣ እሱን ለውጠዋለሁ አሻሽላለሁ የሚል ስሜታዊ ቀውስ ወይም ለእሱ ያለሽ መውደድ ያንን እንድታስቢ ካረግሽ እድሜሽ ነው የሚበላው። ሰው ልጅ በራሱ ጊዜ በራሱ ተነሳሽነት ነው መቀየር የሚችለው ወይም እላዩ ላይ ያለውን አላስፈላጊ ባህሪ ይሆናል ድርጊት ማጥፋት የሚችለው። ስለመከርሽው ስላስመከርሽው አይሆንም። ነገር ግን ሱሴ ልተው ብሎ እንቅስቃሴ ሲጀምር፣ ኑሮዬን ላሻሽል ብሎ ከትንሽ ነገር ዝቅ ብሎ ሲሰራ ትችላለህ፣ ታደርገዋለህ የሚል support ካጠገቡ ሆነሽ እንደምትጠብቂው በታማኝነት ስትነግሪው ታሪክ ይሰራል ወንድ ልጅ። ነገር ግን motivate ያልሆነበት፣ ፍላጎት ያልታየበት ወይም ጭራሽ አይሆንም ብሎ ያመነውን ነገር አንቺ ብቻሽን ተራራ እንደ መግፋት ነው። የማይሆን ነገር ነው ወይም ሊሆን የማይችል ነገር ነው። በራሱ ግን ትንሽ ነገር ሲያደርግ ሲሞክርና ሲጥር በአንቺም ዙሪያ ሊሆን ይችላል፣ በራሱ ዙሪያ ምርጥ supportive ሲሆን ትችላለህ ብለሽ ጥሩ ጥሩን positive positive ን ካሳየሽው እነዛን ቃላት ከተጠቀምሽ ምርጧ ሴት አንቺ ነሽ። ስድስተኛውና የመጨረሻው የወንድን ልጅ intention ለማወቅ ይሁን የእሱን ሀሳብ ለማግኘት ሀሳቡን ለመስረቅ ሴት ልጅ ምን ማድረግ አለባት የሚለውን ነው አይደለ መጀመሪያ መመለስ ያለብን። አንቺ ብቻሽን ሊሆን ይችላል የወደድሽው፣ እሱም ፈልጎሽ ሊሆን ይችላል። ያንን ነው clear የምናደርገው። አንቺ ብቻሽን ከሆንሽ የወደድሽው የመጀመሪያው ስራሽ ከቻልሽ ስልኩን ማግኘት ነው። ካልቻልሽ ደግሞ ኢንተርኔት ላይ ልትተዋወቂው መሞከር ነው። ስትተዋወቂው ታዲያ Nervous በመሆን ፍላጎትሽን ወይም ለሱ ያለሽን ቦታ በማሳየት መሆን መቻል የለበትም። ሴት ልጅ ምን መሆን አለባት ብለዋል ነው የሚያስቡት? ቁጥብ መሆን መቻል አለባት። ስሜቷን express ማድረግ የለባትም ቶሎ ብለው ያምናሉ። ያንን ማሳየት መቻል አለብሽ። ወይም እሱ already ያመነውን የተቀበለውን ሴት ልጅ እንደዚህ መሆን አለበት ተብሎ በማህበረሰባችን ሊሆን ይችላል፣ በቤተሰቦቻችን ሊሆን ይችላል፣ የተነገረንን ማንነት እንዲያይብሽ ማድረግ መቻል አለብሽ። የያዝሽውን ፍቅር፣ የያዝሽውን power ወይም ልትሰጪው የፈለግሽውን ፍቅር ከመቀበሉ ወይም ከማየቱ በፊት አንቺን ማየት መቻል አለበት። እሺ፣ አንቺን ማወቅ መቻል አለበት። አንቺን መግባባት መቻል አለበት። እቺ ልጅ date ማድረግ አለብኝ፣ እቺ ልጅ መውደድ አለብኝ፣ ለዚች ልጅ እድል መስጠት አለብኝ ልታስቢው ይገባል። ያንን የምታደርጊበት መንገድ የመጀመሪያው ቁጥብ በመሆን ነው፣ ስሜትን ባለማሳወቅ ነው። ሁለተኛው ደግሞ open ሆነሽ በማውራት ነው። Open ሆነን በማውራት ስላችሁ ገደብ አሁን በጣም አለመብዛትሽ እና አለማብዛትሽ በጣም ትልቅ ሚና ይጫወታል። ነገር ግን ሲያወራሽ ደግሞ ወደኋላ በመሸሽ አይደለም። Hi ሲልሽ hi የሚለውን ለመመለስ 10 ደቂቃ ጠብቄ መሆን አለበት። እንደዚህ አይነት ድራማ አይሰራም። Hi ሲልሽ hi፣ ማውራት ሲፈልግ ማውራት፣ ማውራት ካልፈለገ ደግሞ እንደዛው ርቀት በመጠበቅ። ሴት አይደለሽ እንዴ? ብልህ እኮ ነን ሴት ልጅ። ብቻ አንድ ነገር ይጠቅምሻል ብዬ የማስበው ስሜትሽን መቆጣጠር ነው። ስሜትሽን ከተቆጣጠርሽ ቀስ ብለሽ ወደ መንገድሽ ታመጪዋለሽ። ስሜትሽን አለማሳየት፣ ስሜትሽን መቆጣጠርና እሱም በዙሪያሽ እንዲሆን ማድረግ መቻል አለብሽ። Then ከ1 እስከ 5 ያለውን ቃል በመጠቀም ብቻ ልብ ውስጥ እስከ ጥግ ድረስ በደም ስሩ ጭምር መግባት ትችያለሽ። ሀሳቤን ከወደዳችሁት፣ ከተስማማችሁበት ለእኔ በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share አድርጉ። ኔታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።